የስልጤ ዞን በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ከሚገኙት 13 ዞኖች መካከል አንዱ ነው። በሰሜንና ሰሜን ምዕራብ ከጉራጌ ዞን፣ በደቡብ ከአላባ ልዩ ወረዳ፣ በደቡብ ምዕራብ ከሀዲያ ዞንና በምስራቅ ከኦሮሚያ ክልል ጋር ይዋሰናል። ዞኑ በ8 ወረዳዎችና በአንድ የአስተዳደር ከተማ የተዋቀረ ሲሆን ዋና ከተማውም ከአዲስ አበባ ቡታጅራ ሆሳዕና መንገድ በ172 ኪሎ ሜትር ርቀት ላይ የምትገኘው የወራቤ ከተማ ናት። የስልጤ ዞን ጠቅላላ የሕዝብ ብዛቱ ከ840 ሺህ በላይ ሲሆን ከ99% በላይ የሚሆነው የእስልምና ሃይማኖት ተከታይ ነው። የስልጤ ብሔረሰብ ካሉት በርካታ ባህላዊ እሴቶች መካከል የጋብቻ ስርዓቱ በዋነኛነት ይጠቀሳል። በብሔረሰቡ አምስት የጋብቻ አይነቶች አሉ። እነሱም ጡቀሾ ማለትም በመተጫጨትና በሁለቱ ቤተሰቦች ስምምነት የሚፈጸም፣ ኩል ማለትም ወንዱ ልጅ በወደዳት ልጅ ቤት በድንገት በመግባት የሚፈጸም፣ አጋ ወይም ወዶ ገባ ማለትም ሴቷ ልጅ በወደደችው ልጅ ቤት በድንገት ገብታ ምሰሶ በማቀፍና አልወጣም በማለት የሚከናወን፣ እንዲሁም ጠለፋና የውርስ ጋብቻ ናቸው። ከነዚህም መካከል ጡቀሾ የሚባለው የጋብቻ አይነት በብሔረሰቡ ከፍተኛ ተቀባይነት ያለውና በስፋት በመከናወን ላይ የሚገኝ የጋብቻ ስርዓት ነው። ጡቀሾ የስልጤዎች የጋብቻ ስርዓት ሂደቱ ልጃቸው ለትዳር በደረሰ እናትና አባት ምክክር ይጀምራል። ለልጃችን የማንን ልጅ እንዳርለት የሚለው ጥያቄ ዋነኛ የመወያያ ርዕሳቸው ነው። ጎሳ፣ ሀብት፣ ንብረት፣ አካባቢያዊ ስነ ምግባርና ተቀባይነት በመሳሰሉ መስፈርቶች የልጃቸውን ውሃ አጣጭ ያጫሉ። ልጁ በቤተሰቡ ምርጫ መስማማቱን ካሳወቀ በኋላ አባት አንድ ተጨማሪ ሽማግሌ ይይዙና ወደ ተመረጠችው ልጅ ቤተሰቦች ዘንድ በማለዳ ልጃችሁን ለልጃችን ስጡን ብለው ለመጠየቅ ይሄዳሉ። በልጅቱ ቤተሰብ ዘንድ እንደደረሱም እንደ ማንኛውም እንግዳ ቤት ባፈራው ይስተናገዳሉ። ከመስተንግዶ በኋላ የልጅቱን አባት ለጉዳይ እንፈልግሃለን በማለት ወደ ጓሮ ይዘዋቸው ይሄዳሉ። ከሰው ሁሉ አንተን መርጠን መጥተናል፣ ዝምድናህን ፈልገናል፣ ልጅህን ለልጃችን ስጠን በማለትም ይጠይቃሉ። የልጅቱ አባትም ጊዜ ስጡን፣ ከቤተሰብና ከዘመድ አዝማድ ጋር እንመካከርበት በማለት ከ15 ቀናት እስከ አንድ ወር የሚደርስ ቀጠሮ ተሰጣተው ይሸኛኛሉ። አባት ስለቀረበላቸው የጋብቻ ጥያቄ፣ ስለ ጠያቂው ማንነት፣ እንዴት እነሱን መርጠው እንደመጡ ለልጅቱ እናት ይነግሯቸዋል። እናት በበኩላቸው በፍጹም አይሆንም፣ አትዳርም፣ ገና ልጅ ነች፣ ሳላበላት ሳላሳድጋት አትሰጥም በማለት አምባጓሮ ይፈጥራሉ። አባት እናቷን የማረጋጋት የማግባባትና የማሳመን ሥራ ይሰራሉ። ይህንን መሰሉ ቤተሰባዊ የመመካከር ሂደት በብሔረሰቡ የጋር ወባጀ በመባል ይታወቃል። በቀጠሮው ቀን የልጁ አባት እስከ 5 የሚደርሱ ሽማግሌዎችን በመጨመር ይሄዳሉ። በባህሉ መሰረት ሽማግሌዎቹና የልጅቱ ቤተሰብ በጉዳዩ ላይ በግልጽ ስለሚወያዩበት የልጅቱ በቤት ውስጥ መኖር አያስፈልግም። የቅርብ ጓደኛዋ ቡና በማፍላት እንግዶቹን እንድታስተናግድ ይደረጋል። ከመስተንግዶ በኋላ ጉዳያችን ከምን ደረሰ ሲሉ የልጁ አባት ይጠይቃሉ። የልጅቱ አባት እኛን ከሰው መርጣችሁ መጥታችኋል፣ ዝምድናችንን ፈልጋችኋል፣ እኛም ጋብቻውን ፈቅደናል፣ ልጃችንን ለልጃችሁ ሰጥተናል በማለት ለሽማግሌዎቹ ያበስራሉ። የልጁ አባት የልጅቱን እናትና አባት ትከሻ በመሳም ደስታቸውን ይገልጻሉ። በመጨረሻም ለዛሬ 15 ቀን የኡንፍ ይዘን እንመጣለን በማለት ቀጠሮ ይዘው ይለያያሉ። ኡንፍ ማለት የሁለቱን ተጋቢዎች የወደፊት ገድ፣ እድልና የኑሮ ሁኔታ የሚታይበት ባህላዊ እምነት ነው። ከቀጠሮ ቀን አስቀድሞ በብሔረሰቡ የሳሞት በመባል የሚታወቀውና የልጁ አባት እርጥብ ሳርና እስከ 100 ብር የሚደርስ የገንዘብ ስጦታ ለልጅቱ ቤተሰብ የሚያበረክቱበት ሂደት ይካሄዳል። ይህ ስጦታ ለሰርጉ እንደ ቃል ማሰሪያ ይቆጠራል። ከሰርጉ በፊት ከሚከናወኑ ዝግጅቶች መካከል ልባስ አሲፎት በመባል የሚታወቀውና ልጁ በሚዜዎቹ አማካኝነት ለልጅቱ የተለያዩ አልባሳትን የሚገዛበትና የሚያለብስበት ስርዓት ይካሄዳል። የአልባሳቱ ግዢ የሚከናወነው የሁለቱም ሚዜዎች ተቀጣጥረው አቅራቢያቸው ባለ ገበያ በመገኘት ነው። ከሚገዙላት አልባሳትን መካከል ሻማ ቀሚስ፣ ጫማና ጥላ፣ የውስጥ ልብስና ሻሽ ይገኙበታል። በተጨማሪም ከረሜላ፣ እንደ ቅባትና ሳሙና ያሉ ቁሳቁሶችም ይገዙላታል። ለሁለተኛ ጊዜ የተሰጠው ቀጠሮ የገበራ ወይም የቡልኮ ስርዓት በመባል ይታወቃል። በዚህ ቀን የሚመጡት ሽማግሌዎች ብዛት እስከ 15 ሊደርስ ይችላል። በሴቷ ቤትም ከወላጆቿ በተጨማሪ አጎቶቿ፣ አክስቶቿና ሌሎች የቅርብ ዘመዶቿ የዕለቱ ታዳሚ ይሆናሉ። ልጅቱ እንደ መጀመሪያው ቀን ሁሉ ዛሬም እቤት እንድትቆይ አይፈለግም። የማስተናገዱን ሥራ እንደ በፊቱ ሁሉ ጓደኞቿ ያከናውኑታል። ከመስተንግዶ በኋላ ለልጅቱ አባት የቡልኮና የገንዘብ፣ ለእናቷ ደግሞ የነጠላ፣ የባህላዊ ቀሚስና የገንዘብ፣ ለአጎቶቿና ለአክስቶቿ ደግሞ የገንዘብ ስጦታ በልጁ አባት ወይም በሌላ የቅርብ ዘመድ አማካኝነት ይበረከትላቸዋል። በዚህ ዕለት የሚሰጠው የገንዘብ መጠን በልጁ አባት አቅምና ፍላጎት ላይ የተመሰረተ እንጂ ገደብ የለውም። ስጦታው እንደተጠናቀቀም በባህሉ መሰረት ምርቃት ተደርጎ የተቋረጠው መስተንግዶ ይቀጥላል። በመጨረሻም የሰርጉ ቀን ተቆርጦ ተመራርቀው ይለያያሉ።
ከዚህ ጊዜ ጀምሮ በሁለቱም ቤተሰቦች ዘንድ የሰርጉ ድግስ ዝግጅት በስፋት ይካሄዳል። ከሰርጉ ዕለት አስቀድሞ ከሚከናወኑ ዝግጅቶች መካከል ተቀቦት ወይም ገንዬ በመባል የሚታወቀው ስርዓት አንዱ ነው። ተቀቦት ወይም ገንዬ ሁለቱም ሙሽሮች በቤተሰቦቻቸውና በዘመድ አዝማዶቻቸው የሚደረግላቸው የእንኳን አደረሳችሁ ግብዣ ነው። የገንዬ በመጀመሪያው ቀን ምሽት የልጅቱ ወላጆች ለእሷና ለሚዜዎቿ በሚያደርጉት መስተንግዶ ይጀመራል። ሙሽሪት በዚህ ዝግጅት ላለመታደም ትግደረደራለች። አባት በግ በማረድ የልጅቱንና የሚዜዎቿን ግንባር ደም ይቀቧቸዋል። ይህም የሚደረገው ልጅቱን እርኩስ መንፈስ እንዳይጠጋት፣ ክፉ ነገር እንዳይገጥማት ያደርጋል ተብሎ ስለሚታመን ነው። በስርዓቱ ላለመሳተፍም ሆነ ላለመመገብ የልጅቱ መግደርደር ያለም የሚጠበቅም ነው። በተመሳሳይም ተቀቦት ወይም የገንዬ ስርዓት በወንዱ ቤተሰቦች ዘንድም ይደረጋል። ሙሽራውና ሚዜዎቹ የዝግጅቱ ታዳሚዎች ናቸው። አባቱ በግ አርደው የእሱንና የሚዜዎቹን ግንባር ደም ይቀባሉ። ደም የመቀባቱ ሂደት የሚከናወነው እርኩስ መንፈስን ያርቃል፣ ክፉ እንዳይነካው ያደርጋል ተብሎ ስለሚታመን ነው። በቤተሰቦቻቸው የተጀመረው የተቀቦት ግብዣ እስከ ሰርጋቸው ድረስ በየዘመድ አዝማዶቻቸው ዘንድ እየታረደላቸው ይበላሉ። የተቀቦት ስርዓቱ በተጀመረ በሶስተኛው ቀን ሙሽሮቹ በየፊናቸው ከሚዜዎቻቸው ጋር በመሆን አቅራቢያቸው በሚገኝ የጋራ ገበያ በመውጣት ለሕዝብ ይታያሉ። ሙሽሪት ሲጃ የሚባለውንና ለመታጨቷ ምልክት የሆነውን ሹሩባዋን በመርፌ ቁልፎች በጨሌና በዶቃ ያስጌጡላታል፣ ቂቤ ይቀቧታል። በተጨማሪም የተለያዩ የእጅና የአንገት ጌጣጌጦችን ታደርጋለች። እንደ ሙሽሪት ብዙ ትኩረት አይሰጠው እንጂ ሚዜዎቿም ይጋጌጣሉ። ሙሽራውና ሚዜዎቹም በእናት ምርቃት በታገዘና ሞቅ ደመቅ ባለ ቤተሰባዊ ዝግጅት ቅቤ በመቀባትና ነጭ ሻሽ በክብ በማሰር ይወጣሉ። ቅቤ የሚቀቡት ድርቀት እንዳይሰማቸውና ወዝ እንዲኖራቸው ታስቦ ነው። ሙሽሪትና ሙሽራው በገበያ ለሕዝብ የሚታዩበት ምክንያት ሰርጋቸው መድረሱንና በህብረተሰቡ ከፍተኛ ክብር ወዳለው የትዳር ዓለም እየገቡ መሆናቸውን ለማሳወቅ ነው። በተጨማሪም የአካባቢው ህብረተሰብ በዚህ የሰርግ ሂደት እጅግ ተወዳጅ በሆነው በማንደሮ የጭፈራ ምሽት ላይ እንዲገኙ ለመጋበዝ ነው። ገበያተኛውም ለባህሉ ያለውን ክብር ለመግለጽ በእልልታና በሆታ ያጅባቸዋል፣ መልካም ምኞቱን ይገልጽላቸዋል። በዝግጅቱ መጨረሻ ላይ የወንዱ ሚዜዎች ወደ ሙሽሪትና ሚዜዎቿ በመቀላቀል አጅቧት ጥቂት ይዞራሉ። በመጨረሻም ከረሜላ በመግዛት ይቃመሱና ለገበያተኛው በማሻማት ወደየቤታቸው ይመለሳሉ። ከጡቀሾ የስልጤዎች ሰርግ ዝግጅት መካከል በሰርጉ ዋዜማ በሁለቱ ሙሽሮች ቤት የሚካሄደውና በብሔረሰቡ ማንደሮ እየተባለ የሚጠራው የጭፈራ ምሽት አንዱ ነው። ይህ ዝግጅት በተለይ በሴቷ ቤት በጣም ይደምቃል። ለዝግጅቱ ሙሽሪትና ሚዜዎቿ ማለዳ ተነስተው በየጎረቤትና አብሮ አደጎቿ እንዲሁም በየዘመድ አዝማዶቿ ቤት እየዞሩ በምሽቱ የማንደሮ ጭፈራ ላይ በመሳተፍ ሰርጓን እንዲያደምቁላት ጥሪ ታስተላልፋለች። የማንደሮ ጭፈራ አመሻሹ ላይ ሞቅ ደመቅ ብሎ ይጀመራል። ጥሪ የተደረገላቸውም ሆኑ ያልተደረገላቸው የአካባቢው ወጣቶች በቡድን በቡድን በመሆን በባህላዊ ጭፈራ ምሽቱን ያደምቁታል። በወንዱ ቤትም እንደዚሁ ሲጨፍሩ ያመሹና ከምሽቱ 4 ሰዓት አካባቢ ሙሽራው፣ ሚዜዎቹና ጓደኞቹ በአካባቢው ኮረዶች በመታጀብ እየጨፈሩ ወደ ሙሽሪት ቤት ይመጣሉ።
ከገቡ በኋላ በቡድን በቡድን ተከፋፍለው የወንዱ ወገን ወንዱን፣ የሴቷ ወገን ደግሞ ሴቷን እያሞካሹና እያሞጋገሱ ይጨፍራሉ። ከማንደሮ ጭፈራ በኋላ ሊነጋጋ አካባቢ በሀገሬው ሴጦ በመባል የሚታወቀውና ሙሽሪት ሆዷ እንዲነጻ ምግብም እንዲስማማት ሲባል ኮሶ የምትጠጣበት ስርዓት ይካሄዳል። የተዘጋጀውን ኮሶ በመጀመሪያ ወንድሟ አለኝታነቱን ለመግለጽ 3 ጊዜ ወቀጥ ወቀጥ አድርጎ ለሚዜዎቿ ይሰጣቸዋል። ኮሶ በጥንቃቄ ከተቀመመ በኋላ ቁኜ በሚባሉ 3 ባህላዊ የሸክላ ዕቃዎች ውስጥ ይጨመራል። እርኩስ መንፈስ እንዳይጠጋው ያደርጋል ተብሎ ስለሚታመንም እሳት ይዞርበታል። በመጨረሻም ኮሶውን ጠጥታ በኮሶ ምሬት ያላትን ጥላቻ ለመግለጽ ቁኜውን በራሷ ላይ አዙራ ትሰብረዋለች። ሚዜዎቿም የክፉሽም የመከራሽም ተካፋዮች ነን በሚል ስሜት የቀረውን ኮሶ ይጠጡላታል። ከዚህ በኋላ የኮሶ ምሬት የሂደቱም ድባብ ተረስቶ ሞቅ ያለ ጭፈራ ይጀመራል። ኮሶን ያወራርድላታል፣ ምሬቱንም ያስረሳታል ተብሎ ስለሚታመንም ሙሽሪትም የጭፈራው ተሳታፊ ትሆናለች። የኮሶ ስርዓት መጠናቀቅ ተከትሎ ጠዋት ላይ ለሙሽሪት የገንዘብና የተለያዩ ስጦታዎች የሚበረከቱበትና በብሔረሰቡ ሸረሬ ወይንም የደንቤ የሚባለው ስርዓት ይካሄዳል። ሚዜዎቿና ጓደኞቿ እሷን አስቀምጠው ወዳጅ ዘመዶቿን በዜማ እያሞጋገሱና እያወዳደሱ ስጦታ እንዲያበረክቱላት ያግባባሉ። ዘመድ አዝማዶቿን፣ ቤተሰብና የቅርብ ሰዎቿን በስም እየጠሩ የደንቤ ዋባት ወይ እያሉ ያዜማሉ። ትርጉሙም የደንቡን ሰጧት ወይ ማለት ነው። በዚህ ስርዓት የሚበረከትላት ስጦታ የሴጦ ወይም ኪንበቤ በመባል ይታወቃል። ለአጃቢነት የተመረጡት ሰዎች በሀገሬው አማሞት በመባል ይታወቃሉ። ሰርገኛው ሙሽሪትን ለማምጣት የሚሄድበት ሰዓት እየተቃረበ ሲመጣ ሙሽራውና ሚዜዎቹ ሱምለምድ የተባለ ካባ ይደርባሉ። ሙሽራው ለክብሩ መገለጫ ከውስጥ ነጠላ ይለብሳል። በመንገድ ክፉ ነገር ቢገጥማቸው እንዲከላከሉበት፣ የዘመዶቹን ቤት እንዲወጉበት ሙሽራው ጦር፣ ሚዜዎቹ ደግሞ ዘንግ ይይዛሉ። በመቀጠልም በሰላም ሄደው ሙሽሪትን በሰላም ይዘው እንዲመጡ በመመረቅ ቅቤ ይቀቧቸዋል። በመቀጠልም አታካኖ የሚባለውን ባህላዊ ምግብ እናቱ መርቀው ያቀርቡላቸዋል። የዝግጅቱን መጠናቀቅ ከሰርገኞቹ አንዱ በጥሩምባ ሲያበስር ጭፈራው የበለጠ ይሞቃል። ሙሽራውና ሚዜዎቹ በፈረሶቻቸው ተቀምጠው ከቤት ውስጥ ይወጣሉ። ሙሽራው ከሚዜዎቹ ጋር ከርቀት እየጋለቡ በመመላለስ የአባቱን ቤት ጣሪያ 3 ጊዜ በጦር ይወጋል። ወደ ጀግንነት ቦታ መሄዴ ነው፣ ውሃ አጣጬ ላመጣት ነው፣ በሰላም ሄጄ በሰላም ልመለስ የሚል መልእክት አለው። ሰርገኛውም ሄድ መለስ በማለት እንደነሱ ያደርጋሉ። በመቀጠልም አታካኖ ይቀርብላቸውና በየፈረሶቻቸው ላይ እንዳሉ ይቃመሱታል። በመጨረሻም እነሱም እየጨፈሩ በአካባቢው ሰዎችና በሰርጉ ድምተኞች ጭፈራ ታጅበው ወደ ሙሽሪት ይጓዛሉ። ሰርገኛው ሙሽሪት ቤት ሲደርስ ሞቅ ባለ ጭፈራ አቀባበል ይደረግለታል። ሙሽራውና ሚዜዎቹ በፈረሳቸው ሰተት ብለው ወደ ቤት ይገባሉ። ሞቅ ያለ አቀባበል ይደረግላቸውና ወደ ተዘጋጀላቸው የክብር ስፍራ ያመራሉ። ሰርገኛውም ወደ ቤት በመግባት ሙሽራውንና ሚዜዎቹን እንዲቀላቀል ይደረጋል።
የሰርገኛው መስተንግዶ በቆሎ፣ በቃሪቦና በሻሜታ ይጀመርና ቡናና ክትፎን ጨምሮ የተለያዩ ባህላዊ ምግቦች በየተራ ይቀርባሉ። በተመሳሳይ ሰዓት ለሙሽሪት እናት ወንደብ የሚባለው ስርዓት ይካሄዳል። ወንደብ የአካባቢው እናቶች የተለያዩ ባህላዊ ምግቦችን አዘጋጅተው በመምጣት የሙሽሪትን እናት ቅቤ የሚቀቡበትና ልጇ ልትለያት በመሆኑ እንዳይከፋት የሚያደርጉበት ስርዓት ነው። የሚቀቧት የቅቤ መጠን ከወትሮ ከፍ ያለ ሲሆን ወዲያውኑ ቀልጦ እስከ ደረቷ በመውረድ እንዲያርሳት ይደረጋል። ወንደብ በስልጥኛ ደረት ማለት ሲሆን ቅቤው እስከ ደረቷ በመዝለቁ ለዝግጅቱ መጠሪያ ሆኗል። በማግስቱ ጠዋት ሙሽሪትን ሚዜዎቿና ጓደኞቿ ጥሩ ጥሩ መዓዛ ያላቸውንና በባህሉ ለሙሽሪት ማጠቢያ የሚሆኑ ቅጠላ ቅጠሎችን ከወንዝ በማምጣት ገላዋን ያጥቧታል። አለባብሰውና አስጊጠው ለሷ መቆያ ሲባል በተዘጋጀው አነስተኛ ክፍል ውስጥ ትቆያለች። የሰርገኛው መውጫ ሰዓት ሲቃረብ ሰርገኛው በቤቱ በራፍ ላይ ተሰባስቦ ልጃችንን ስጡን ይዘን እንሄዳለን የሚል መልእክት ያለውን ዘፈን ይዘፍናሉ። ሙሽራውና ሚዜዎቹም በቤት ውስጥ ሆነው የሙሽሪትን መውጣት ይጠባበቃሉ። ሚዜዎቿ ይዘዋት ሲወጡ ሙሽራው ፈጠን ብሎ እጇን አፈፍ አድርጎ አጅቧት ይወጣሉ። በግ ይታረድና ሙሽራውና ሚዜዎቹ እንዲሁም ፈረሶቻቸው ደም እንዲቀቡ ይደረጋል። የታረደው በግ ሁለቱም ጆሮዎቹ ተቆርጠው በሙሽራው ፈረስ አንገት ላይ ይንጠለጠልለታል። ይህ ስርዓት ሜጢቻ ተብሎ የሚጠራ ሲሆን ደም የሚቀቡት ክፉ ነገር እንዳይገጥማቸው፣ እርኩስ መንፈስ እንዳይጠጋቸው ያደርጋል ተብሎ ስለሚታመን ነው። በመጨረሻም ከተዘጋጁ ፈረሶች መካከል ምቹ የሆነውን በወንድሟ ፈታሽነት ሙሽሪትን ያስቀምጧታል። ሙሽራውና ሚዜዎቹ ለሶስት ጊዜ ያህል በመመላለስ የቤቱን ክዳን በጦር ይወጋሉ። ከሰርገኞቹ መካከል የተመረጡና በሀገሬው የቅኝት የሚባሉት ሁለት ፈረሰኞች ከሰርገኛው በቅርብ ርቀት በግልቢያ እየቀደሙና እየተመለሱ የቅኝት ስራቸውን ይሰራሉ። ሰርገኛውን ሌላ ሰርገኛ ወይም ለቅሶኛ ካቋረጠው መጥፎ ነው ተብሎ ስለሚታመን እንዳያቋርጡት ይጠብቃሉ። ለሙሽሪት ከተለያዩ ሰዎች የተበረከተላትን ስጦታ የያዙ ልጃገረዶች፣ የሙሽሪት ወንድሞችና እህቶች እንዲሁም አጎቶችና አክስቶቿ ከሰርገኛው ጋር አብረው ይሄዳሉ። ሙሽራውና ሚዜዎቹ በመንገድ ያገኙትን የሙሽራውን ዘመድ አዝማድ ቤት ጣሪያ እየተመላለሱ ይወጋሉ። በዚህ አጋጣሚ ቤታቸውን የወጋላቸው ዘመዶቹ የገንዘብና የተለያዩ የመቋቋሚያ ቁሳቁሶችን በስጦታ ያበረክቱለታል። የቀኞቹን እንቅስቃሴ ያስተዋለ የአካባቢው ነዋሪ ሰርገኛውን ጠብቆ በእልልታ ይቀበለዋል፣ በእልልታ ይሸኘዋል። ሙሽራው ሙሽሪትን ይዞ ቤቱ ሲገባ ቤተሰብ፣ ዘመድ አዝማድና የአካባቢው ሰው በጭፈራና በእልልታ ይቀበላቸዋል። ሙሽራው፣ ሚዜዎቹና የቀኞቹ እየተመላለሱ ሶስት ጊዜ ቤቱን ይወጋሉ። በሰላም ይዘን መጥተናል፣ ተሳክቶልናል ለማለት ነው። ሌሎቹ ከፈረሳቸው ላይ ሲወርዱ ሙሽሪት አልወርድም ትላለች። አብረዋት የመጡ አጎቶቿም አትወርድም፣ የደንቡ ይሟላልን፣ ማን ነው ኃላፊነቱን ወስዶ የሚረከበን? መተዳደሪያዋስ ምንድን ነው ይላሉ። የሙሽራው አባት እኔ ነኝ የምረከባችሁ፣ ኃላፊነቱን ወስዳለሁ፣ ለመተዳደሪያዋም ይህንን ያህል ከብት፣ ይህንን ያህል ጠፈር መሬት፣ ለመኖሪያቸውም ይህንን ጎጆ ሰጥቻለሁ በማለት ቃል ይገባሉ። ከዚህ በኋላ ሙሽሪትንም ከፈረስ አውርደው በተዘጋጀላት ስፍራ ያስቀምጧታል። በግ ይታረድና ግንባራቸውን ደም ይቀቧቸዋል። ክፉ አይንካችሁ፣ በሰላምና በፍቅር ኑሩ ማለታቸው ነው። ወተት በቢጥር ይቀርብና በቅጠል እየነከሩ ይረጯቸዋል። እንደዚህ እርጥብ ሁኑ፣ እደጉ፣ ተመንደጉ፣ ውለዱ፣ ክበዱ፣ አላህ ለራሳችሁ የምትበጁ ለወገናችሁ የምትተርፉ ያድርጋችሁ የሚል መልእክት አለው። በመቀጠልም ሙሽሪትን ይዘው ለመግባት ይሞክራሉ። ሆኖም ልጃገረዶች ቀድመው በር በመያዝ አናስገባም ይሏቸዋል። በደንቡ መሰረት ሚዜዎቹ ተደራድረውና ገንዘብ ሰጥቷቸው በሩን በማስለቀቅ ወደ ውስጥ ይዘልቃሉ። ሙሽሪትን ደሬ በምትሰኘውና ለእሷ ሲባል በተዘጋጀችው አነስተኛ ክፍል ያስገቧታል። የሙሽራው እህቶቹ ለሙሽሪት የመጡላትን ስጦታዎች ይረከባሉ። በመጨረሻም የጭኮ ስርዓት ይካሄዳል። ለዚህ ስርዓት 3 ቢጥር ጭኮ ይዘጋጃል። አንዱ ለሙሽሮችና ለሚዜዎቻቸው፣ ሁለተኛው ደግሞ ለሽማግሌዎቹ የሚሰጥ ሲሆን ሶስተኛው ደግሞ በውድድር ላሸነፈ የሚሰጥ ነው። ውድድሩን ለመዳኘት 3 ዳኞች ይሰየማሉ። በውድድሩ ለመሳተፍ የፈለጉ ሁሉ በየተራ ለሽማግሌዎቹና ለዝግጅቱ ታዳሚዎች የሰሩትን ጀብድ አሊያም ሰብአዊ ተግባር ያስደምጣሉ። ዳኞቹም ሁሉንም አድምጠው ግራ ቀኙን አይተውና አመዛዝነው አሸናፊውን ይለያሉ። አሸናፊውም ጭኮን ተረክቦ በሙሽራው ከለላ ተደርጎለት 3 ጊዜ ይጎርስና ለሌሎቹም ያቃምሳል። ሙሽሪትን ያመጣው ሰርገኛ የሚደረግለት መስተንግዶ በሀገሬው ግሪንጃ በሚባለው ወጪ የመጋራትና የመረዳዳት ባህል መሰረት ነው። የሙሽራው አጎቶችና ሌሎች በአቅራቢያ ያሉ ወዳጅ ዘመዶች መጠነኛ ድግስ በማዘጋጀትና ሰርገኛውን በመከፋፈል ያስተናግዳሉ። ከመስተንግዶው ጎን ለጎን ለሙሽሪት እናት የተደረገላት ወንደብ የተባለው የቅቤ መቀባት ስርዓት ለሙሽራው እናትም ይደረግላታል። ሂደቱ በሙሉ ለሙሽሪት እናት ከተደረገው ጋር ተመሳሳይ ነው። ዝግጅቱ የሚደረግላት ሙሽሪትን እንደ ልጇ ተመልክታ በሚገባ እንድትንከባከባት፣ ለሷም በሰርግ ድግስ የደከመ አካሏና መንፈሷ እንዲታደስ ለማድረግ ነው። አመሻሽ ላይ በባህሉ ሎጎ በመባል የሚታወቀውና ሰርገኞች ገንዘብ በማዋጣት ወይፈን ገዝተው በማረድ ሙሽራውና ሙሽሪትን የሚያጫውቱበት ስርዓት ይካሄዳል። እኩለ ሌሊት አካባቢ ሰርገኛውም ሆነ ዘመድ አዝማድ በሙሉ ቀሪውን የምሽቱን አካል ለሙሽራውና ለሙሽሪት የጫጉላ ስርዓት ለቀው ወደየቤታቸው ይበታተናሉ። ሙሽሪት በጫጉላ ቤቷ ከ6 እስከ 9 ወራት በመቆየት በአማቷ እንክብካቤ ይደረግላታል። ከዚህ በኋላ ሙሽሪትና ሙሽራው አንድ አካልና አንድ አምሳል ሆነው አዲሱን የህይወት ዑደት ያጣጥማሉ።